ሰላም ጤና ይስጥልን የተወደዳችሁ የዩቱብ እና የፌስቡክ ቻናል ጓደኞቼ፣ ዛሬ ለእናንተ ቃል በገባሁት መሰረት ከአሰፋ ሴንደኖ ጋራ ቆይታ አደርጋለሁ። ወጣት አሰፋ ሴንደኖ በ applied biology ከአርባ ምንጭ ዩኒቨርሲቲ የመጀመሪያ ዲግሪውን አግኝቷል። ሁለተኛ ዲግሪውን ከሐዋሳ ዩኒቨርሲቲ እንደዚሁ በተመሳሳይ በባዮሎጂ ሰርቷል። በዱራሜ ሁለተኛ ደረጃና መሰናዶ ትምህርት ቤት በመምህርነት አገልግሏል። በተጨማሪም በከምባታ ጠምባሮ ዞን የቴክኒክና ሙያ ትምህርትና ስልጠና ተቋም በባለሙያነት አገልግሏል። በአሁኑ ሰዓት በከምባታ ጠምባሮ ዞን ትምህርት መምሪያ ባለሙያ ሆኖ ያገለግላል። ስለ ወቅቱ የዞናችን፣ የከተማችንና የክልል ጉዳዮች አንዳንድ ነገሮችን እናውጋለን። መልካም ቆይታ፣ አብራችሁን ሁኑ። አሴ፣ እንኳን ደህና መጣ።
እንኳን ደህና ቆየ።
እሺ፣ ዛሬ እንግዲህ ያው በቀጠሯችን መሰረት ለቃለ መጠይቁ ፈቃደኛ ሆነ በመገኘትህ እጅግ አድርጌ በተመልካችና በራሴም ስም ላመሰግን እወዳለሁ።
እኔም በጣም አመሰግናለሁ።
እሺ፣ ቆይታ እንዴት ነበረ አዳማ?
በጣም ጥሩ ነው።
በጣም ጥሩ ነው። ያው ስልጠና ምናምን እንደሄዳችሁ ሰምተናል። Okay፣ በጣም ጥሩ። እሺ፣ ወደ ውይይታችን እንግባ። የሰሞኑን በከምባታ ጠምባሮ ዞን የቀድሞ አመራሮች እና በክልል አሁን በምክትል የቢሮ ኃላፊዎች ማዕረግ ያሉ ሰዎች አሉ። እነሱና የዞኑ አሁን ያለው ካቢኔ normalization መድረክ በሚል የተፈጠረ መድረክ ነበረ። እሱ መድረክ እንዴት አየኸው?
Okay፣ አመሰግናለሁ እንግዲህ ለቃለ መጠየቁ ስለጋበዝከኝ። እሱም መድረክ በሁለት መንገድ ነው ማየት የፈለኩት የቻልኩትም። የመጀመሪያው አስተሳሰቡ በጣም የዘገየ አስተሳሰብ ነው። Normalization የሚለው ቋንቋ ራሱ እንዴት አድርጎ እንዳመጡ ብዙም ባይገባኝም የህዝቡ ፍላጎትና እነሱ ይዞ የሚንቀሳቀሱት አጀንዳ ሁለቱ የሚጣጣሙ አይነት ሀሳብ እንዳልሆነ ወስጃለሁ። የመጀመሪያ normalization ላይ እነሱ ያሰቡት እርቅ እንፍጠር፣ ሰላም እንፍጠር፣ አንድ እንሁን የሚል አስተሳሰብ ነው። በእርግጥ የእነሱ አንድ አለመሆናቸውን የከምባታ ጠምባሮ ዞን ህዝብ አንድ አይደለም የሚል አስተሳሰብ ነው የያዙትና ከምባታ ጠምባሮ ዞን ለበርካታ ዘመናት ያፈራው እሴቶች አሉ፣ ባህል አለን፣ አንድነት መሰረት አለን። ያ መሰረት በአለት ላይ የተመሰረተ መሰረት ነው። ፍጹም ሰላማዊና አንድ የሆነ ህዝብ ነው ያለን እስካሁን ድረስ። ግን እነሱ እዛ ጋር በክልል ደረጃ ያሉ የቢሮ ኃላፊዎችና በምክትል ማዕረግ ኃላፊዎች፣ ሁለተኛ ደግሞ ዞን ላይ አሁን ዞኑን እያስተዳደሩ ያሉ የአመራር ስርዓቱ አንድ ለሆነው ስላልተግባቡ፣ እንግባባ ህዝብ እንዳልተግባባ አድርጎ ስለያዙ ይህ ትክክል አይደለም፣ መጣራት አለበት። የእነሱን አስተሳሰብና የእነሱን አለመግባባት እዛው መጨረስ ነው እንጂ ከህዝብ ጋር እኔ ካልተግባባው ህዝብ አይግባባም ብሎ ማሰብ ተገቢነት የለውም። ህዝብ አንዴም ተጣልቶ አያውቅም። አንዴም የሀሳብ ልዩነት ይዞ አያውቅም። ልማትና የመልካም መስተዳደር ችግር አለው። እሱም በአንድነት እያስኬድ ነው፣ ህዝቡ እያስኬደ ነው። አመራሮች ቦታ ማማጠር አለ። ዞን ላይ ያለው ክልል መሄድ ይፈልጋል። ወረዳ ያለው ዞን መምጣት ይፈልጋል። በዛ መሀል ሹክቻ አለ፣ አለመግባባት አለ፣ መሳሳብ አለ። ያ ደግሞ ህዝቡን እየጎዳ ነው። ስለዚህ እነሱ እዛ ጋር ተግባብቶ መጨረስ አለባቸው የሚል ሀሳብ ነው ያለኝ።
ስለዚህ ታዲያ አሁን በእነሱ መሀል አንድነት መፈጠሩ ይጠላል ታዲያ?
በእነሱ መሀል አንድነት መፈጠሩ በጣም አስፈላጊ ጉዳይ ነው። ከዚህ በፊትም አንድ ሆነው ለህብረተሰባቸው ለወከሉት ህዝብ ቢሰሩ የተመረጠ ነው። አሁንም አልረፈደም፣ አንድ መሆን ይችላሉ። በእርግጥ የህዝቡ ጥያቄ ያ ነው ወይ ከሚል ጋር ተያይዞ ወቅቱን የጠበቀ አይደለም።
ለምሳሌ ባለፉት ስብሰባዎች ላይ እኮ እኛም ወጣቱም ሌላውም ህዝብ እኮ ዞናዊ አንድነት ይምጣ የሚል ሀሳብ ሲነሳ ነበረ። ስለዚህ ከዚህ ጋር እንዴት ይጋጫል?
Okay፣ ዞናዊ አንድነት ባለፉት ሁለት ሶስት ጊዜ በነበሩ መድረኮች ላይ ሲነሳ የነበረው ዞናዊ አንድነት አሁን ላይ ጥያቄ ውስጥ ገብቷል። ያ ጥያቄ ውስጥ የገባው እንደሚታወቀው ከዚህ በፊት የነበረው የመንግስት ስርዓት እጅግ በጣም ጸረ ዲሞክራቲክ ከመሆኑ አንጻር ከዲአዴን ጋር ከምባታ ጠምባሮ ዞን ህዝብ ጥላቻ ነበር።
ያንን ለማስተካከል ዲአዴን የጣለው ወይም ኢህአዴግ ያስቀመጠው ጠባሳ ህዝቦች በአንድነት አንድ ቋንቋ እንዳንነጋገር፣ አንድ ጥያቄ እንዳንጠይቅ፣ እንዳንግባባ የማከፋፈል ስራ ሰርቶ ነበረና ነገር ግን ከ2008 ወዲህ የነበረው ህዝባዊ አንድነታችን በጣም የተጠናከረ ነው። ከዛ ጋር ተያይዞ ከ2008 እስከ 2013 በነበረ ጊዜ ከምባታ ጠምባሮ ዞን ህዝብ ወረዳ ከወረዳ ጋር፣ ህዝብ ከህዝብ ጋር ድሮ ከፋፋይ የነበረው ዲአዴንንም ለአንዴና ለመጨረሻ ጊዜ ስለቀበርን አንድ ነበር። ከዛ በኋላ ከ2013 መጨረሻ አካባቢ ወይም ግማሽ አካባቢ ላይ አዲስ ሪፎርም ተብሎ የመጣው አመራር ድሮ የነበረው በዲአዴን ጊዜ የነበረው በኢህአዴግ ጊዜ የነበረውን ከፋፋይ አጀንዳ ይዞ መጣና ወረዳ ከወረዳ ጋር የማከፋፈል ስራ ለመስራት ሙከራዎች ነበሩ።
በአመራሩ ማለት ነው።
በአመራሩ አሁን ዞኑን እየመራ ያለው አመራር ወረዳን ከወረዳ ጋር በተለይ ከጎሰኝነት ከጎጠኝነት ጋር ተያይዞ ወረዳን ከወረዳ ጋር የማለያየት ስራ ለመስራት ሙከራ ተደርጓል። ህዝቡ ግን አንድ ስለሆነ አሁንም ህዝቡ የሚፈልገው ልማትና ልማት አጀንዳ ብቻ ስለሆነ አንተ የዛ ወረዳ ነህ፣ አንተ የዚህ አካባቢ ነህ፣ አንተ የከሌ ጎሳ ነህ የሚባለው ነገር ስለማይፈልግ እንደ ህዝብ መልማት አለብን የሚል ሀሳብ ስላለ አመራሩን እየታገለ ነው ያለው። ስለዚህ አመራሩ የፈጠረውን አለመግባባት አንዳንድ ትንሽ ትንሽ አለመግባባቶችን ለመቅረፍ ዞናዊ አንድነት ማምጣት አለበት የሚለውን ህዝቡም እያወራ ነው፣ በየመድረኩም እየተነሳ ነው። እኔ እስከሚገባኝ ድረስ ከምባታ ጠምባሮ ዞን ህዝብ አንድ ነው። አመራሩ ግን ከፋፋይ አጀንዳ እየፈጠረ እየወረወረ ወደ ህዝቡ ውስጥ የሚያስገባበት ሁኔታዎች አሉ። ይህንን መታረም አለበት።
አሁን ይህንን አሁን ያለው አመራር በህዝቡ መሀል መከፋፈልን በወረዳዎች በክፍለ ከተሞች መካከል ያለውን ህዝብን የመከፋፈል ስራ በሚሰራበት ሰዓት ላይ ከህብረተሰቡ የሚነሳው ጥያቄ አንደኛ አንድ አመት ሙሉ ስራ አልሰሩም፣ ያው የሚታወቅ ነው። ለአንድ አመት ሙሉ በስልጣን ላይ ተቀምጠው ምንም አይነት የተሰራ ነገር የለም። Even የተጀመሩ ልማቶች ሁሉ እየፈራረሱ እየወደቁ ነው ያሉት። ይሄንን ተጠያቂነት ላለመቀበል ሰው የሚያነሳውን ጥያቄ ወደ ሌላ አካል የማስተላለፍና ይህን ጥያቄ ያስተጓጎለ ያለው ሌላ አካል እንደሆነ ነው እየፈረጁ ያሉት። በዚህም የተነሳ ደግሞ ክልሉ ያው እንደሚታወቀው ተላላኪ ከመሆኑ የተነሳ፣ ለክልሉ ተላላኪ ከመሆናቸው የተነሳ የክልል ላኪዎች እነሱም የስልጣን ጊዜያቸውን ለማራዘም፣ እነዚህም ከታች ያሉት ደግሞ በዞን ደረጃ መዋቅር ላይ የተለያየ በዞንም በከተሞችም በወረዳም ደረጃ ያሉ አመራሮችም ደግሞ የስልጣን እድሜያቸውን ለማራዘም የሆነ አካልን ነው ተጠያቂ ያደረጉ ያሉት። ስለዚህ ከዚህ አንጻር አሁን ዞናዊ አንድነት የሚባለው ትርጉሙ እየተዛባ ነው ማለት ነው። የተዛባ ትርጉም የተሰጠው ነው። አንድ መሆን ያለበት አመራሩ ሲሆን እነሱ ምንድነው እያደረጉ ያሉት? የእነሱን ጸብ ወደ ህዝብ ለማስገባት፣ እንደገና ደግሞ የልማት ጥያቄዎቹን አረሳስቶ አሁንም ደግሞ በእርቅና በአንድነት ሰበብ ስልጣን ላይ ለመቆየት ነው ያለው አዝማሚያ። ይህን እንዴት ታየዋለህ?
በጣም ጥሩ ጥያቄ ነው። ጥሩ ሀሳብም ነው ያነሳው። በእርግጥ ሪፎርም አመራር ተብሎ በብልጽግና በሁሉም ሀገሪቷ አካባቢ ላይ ሪፎርም እየተሰራ ነው። እንደዛም ሆኖ ከምባታ ጠምባሮ ዞን የተሰራው ሪፎርም ብልጽግናን የሚመስል አይደለም፣ ወይም በህዝቡ ዘንድ ቅቡልነት ያለ ሪፎርም አልተሰራም ብዬ እንደ ግሌም አምናለሁ፣ እንደ ማህበረሰብም እንደ አካባቢ ነዋሪም የሚወስደው ያንን ነው። ስለዚህ ሪፎርሙ ከመጣ በኋላ የሪፎርም አካል የሆኑ አመራሮች፣ ካቢኔ ሪፎርሙን ወይም ብልጽግና በሚፈልገው ልክ የብልጽግና አስተሳሰብ የመሸከም አቅማቸው በጣም ዝቅተኛ ነው። ዝቅተኛ የሆነበት ምክንያት የመጀመሪያው ከዚህ በፊት ህዝቡ ኢህአዴግንና ወይም ዲአዴንን ሲቃወም የነበረው አስተሳሰብ እንደገና የመመለስ ስራ ነው የሰሩት። ሪፎርም አካል የሆኑት የመመለስ ስራ፣ ያ ማለት ከፋፋይ አጀንዳ፣ የሴራ ፖለቲካ የምንለው። ስለዚህ አንድ አመት ከምናምን ወይም 13፣ 14፣ 15 ወራት አካባቢ ላይ የተጠመዱት በምንድን ነው? አመራር በማደራጀት ብቻ ነው። አመራር እየተደራጀ ያለው በምንድን ነው? በጎሳ፣ በአካባቢ ስሌት። የፊት አመራር፣ የዞኑ የፊት አመራር ካለበት አካባቢ 20 ሰው፣ 30 ሰው ይመጣል። ከአንዳንድ ወረዳ ደግሞ አንድም ተወካይ የሌለበት ወረዳዎች አሉ። ለምሳሌ አዲሎ ዙሪያ ወረዳ አንድም በዞን ደረጃ በካቢኔ ማዕረግ ያለ የለም።
አንገጫም በተመሳሳይ።
አንገጫ በህዝብ ጩኸት፣ አንገጫ ወረዳ በህዝብ ጩኸት ሁለት ወይ ሶስት ሰው ነው የመጣው። ግን ከአንድ ወረዳ የፊት አመራር ካለበት ወረዳ 20 የመጣበት፣ ከምክትል ካቢኔ ማዕረግ ከምክትል ቢሮ መምሪያ ኃላፊዎች ጋር ተያይዞ እስከ 30ም የሚሄድበት አጋጣሚ አለ። ጓደኝነት፣ አቻ ጋብቻ በዛ የመሳብ ሁኔታ ስላለ የአመራር ስርዓቱ ሙሉ በሙሉ ብልሽት ስለገጠመው ወደ ልማት focus የማድረግ ነገር የለም። ልማት እየተሰራ አይደለም በዞኑ ላይ። ስለዚህ ከዚህ በፊት የተጀመሩ ትልልቅ የልማት ዞናዊ ልማቶች አሉ። ለምሳሌ የዞኑ ባህል ማዕከል በጣም ብዙ ሀብት ነው እዛ ጋር invest የተደረገው። ያንን ከማስቀጠል አንጻር አመራሩ መስራት እየቻለ በአመራር አደረጃጀት በጎሳና በጎጥ ተተብትቦ አዙሪት ውስጥ የወደቀ ከመሆኑ አንጻር ክልል ላይ ያለውን ጠንካራ አመራር ጎትቶ ለመጣልና የእሱን ቦታ አማትሮ ለመግባት ስለሚፈልግ እከሌ የሚባል አመራር ስራ ከልክሎኛል ይላል። እዚህ ጋር እኮ ህዝብ ነው እየጮኸ ያለው። ህዝብ እየጮኸ ያለውን የህዝብ ጥያቄና መብት ደፍጥጦ ክልል ላይ የሚፈልገው ሰው አለ። እሱን ለመጣል በተለያዩ መድረኮች ላይ የእከሌ አጀንዳ ነው ይላል። ውሃ የመጠጣት አጀንዳ የአሰፋ ሴንደኖ አጀንዳ እንጂ የእከሌ አጀንዳ አይደለም። አልጠጣውም እያልኩ ያለሁት እኔ ነኝ። ባህል ማዕከል ለከምባታ ጠምባሮ ዞን ህልውና ጉዳይ ነው ብዬ እያነሳው ያለሁት እኔ ከህዝብ ውስጥ አንድ ግለሰብ እኔ እንጂ ክልል ላይ ቁጭ ያለ የከምባታ ጠምባሮ ዞን ተወላጅ አመራር አይደለም። ጠንካራ አመራሮች አሉ። አይደለም ክልል ለወደፊት ለሀገር የሚሆኑ አመራሮች አሉ። እነኚህ አመራሮችን ጠልፎ ለመጣል የሚደረጉ ነገሮች ዞኑን ከልማት ውጭ የማድረግ፣ ከፖለቲካ መረጋጋት ስርዓቱ እንዲበላሽ የማድረግ ጉዳዮች እየታዩ ነው። ያ ማለት ከአቅም ማነስ ነው። አመራሩ ሲደራጅ አመራሩን የክልል አመራር የዞኑን አስተባባሪ ኮሚቴ በሚያደራጅበት ወቅት ላይ በደንብ ህዝባዊ መሰረቱን አይቶ በህዝብ ዘንድ ያለውን ቅቡልና አይቶ አይደለም ያደራጀው። በትውውቅ ስለሆነ ህዝብ አልተቀበለም። እንደኔ አልተቀበልኩትም። ስለዚህ ልማት አልተሰራም፣ መስራትም አልቻሉም፣ ልንሰራም አንችልም የሚሉትን ነገር በተለያዩ ምክንያቶችን በማምጣት አንሰራም፣
ከአቅማችን በላይ ነው።
ከአቅማችን በላይ ነው። ይሄ በከምባታ ጠምባሮ ዞን ለምሳሌ ባህል ማዕከል፣ የዞኑ ባህል ማዕከል በከምባታ ጠምባሮ ዞን አቅም የሚሰራ አይደለም የሚል ሀሳብ ነው፣ መልስ ነው የሚሰጠው። ግን በከምባታ ጠምባሮ ዞን አቅም ይሰራል፣ መስራት እንችላለን ብሎ initiative ን ወስዶ ግንባታውን ያስጀመሩ ጠንካራ አመራሮችን ጠልፎ የመጣል ሴራ እየተሰራ ነው። ውክልና ለማሳጣት።
ከ60% በላይ ያለቀ ህንፃ፣ ከ60% በላይ የተጠናቀቀን ህንፃ ለመጨረስ አቅም የለንም ብሎ እስከ ማለት ድረስ ነው አሁን የተደረሰው።
በትክክል። ስለዚህ ይሄ ጉዳይ መታየት ያለበት ህዝብ ልማት ይፈልጋል። ልማት መስራት የሚችል አመራር የለም። አመራር በብልጽግና አስተሳሰብ፣ በእውነት ላይ የተመሰረተ፣ በእውቀት ላይ የተመሰረተ፣ በአቅም ላይ የተመሰረተ አመራር፣ ርዕዮተ ዓለሙንም በደንብ የሚያውቅ፣ አስተሳሰቡንም በደንብ run የሚያደርግ፣ በህዝብ ዘንድ ቅቡልነት ያለ አመራር በአዲስ መልክ መደራጀት አለበት። ልማት የሚታሰብ ከሆነ ከምባታ ጠምባሮ ዞን ህዝብ የሚጠይቀው ልማታዊ ጥያቄ ምላሽም እንዲያገኝ ከተፈለገ አሁን ያለው አመራር 10 ምናምን ወር፣ 15፣ 14 ወር አካባቢ ነፃ ቁጭ ያለው፣ ምንም ሳይሰራ ቁጭ ያለው አመራር ተነስቶ በአዲስ መልክ ተደራጅቶ ህዝቡ ወደ ልማት አስተሳሰብ መመለስ አለበት። ካልሆነ ልማትም የለም፣ የመልካም አስተዳደር ጥያቄም እየጨመረ ይመጣል። መፈላለግም አለ፣ ፍረጃዎችም አሉ። እነኚህ እንደ ህዝብ አይጠቅሙንም። አንድነት የሚያስፈልገው ለልማትና ለልማት ነው። የእከሌ ወንበር እዛ ጋር ስልጣኑን ከፍ ለማድረግ ለማቆየት የምንፈልገው ነገር የለም። ከምባታ ጠምባሮ ዞን መንገድ ያስፈልጋል። ከምባታ ጠምባሮ ዞን ህዝብ ውሃ መጠጣት ይፈልጋል። ከምባታ ጠምባሮ ዞን ህዝብ ዩኒቨርሲቲ ይፈልጋል። ከምባታ ጠምባሮ ዞን መንገድ እንዲሰራለት ይፈልጋል። ስለዚህ የማንም አመራር ቆይታ ይሄንን ጥያቄ መመለስ የማይችል ከሆነ ሆ ብሎ የመረጠው ከምባታ ጠምባሮ ዞን ህዝብ፣ ብልጽግናን የመረጠው ከምባታ ጠምባሮ ዞን ህዝብ ከዚህ በፊት በደኢህዴን ላይ እምነት እንዳጣ በብልጽግና ላይ በዚህ አመራር ምክንያት እምነት ማጣት ስለሌለበት የክልል አመራርም የፌዴራል አመራርም ጣልቃ ገብቶ ማስተካከል አለበት ብዬ አምናለሁ። ልማት መስራት ስላልቻሉ ነው አሁን ከክልል አመራሮችን ጠርቶ normalization እንግባባ፣ እኛ መሀል ያለውን እንቅረፍ፣ ህዝብ መሀል ያለውን አለመግባባትን እንቅረፍ፣ ወደ አላስፈላጊ ማደንዘዣ ውስጥ እየተገባ ያለውና politically ይሄ ነገር sense መደረግ አለበት። ህዝብ ምን ይፈልጋል? አመራር በምን ቁመና ነው ያለው? አስተሳሰብን run ማድረግ ይችላል ወይ? የመልካም አስተዳደር ችግሮችን መፍታት ይችላል ወይ? የሚለውን የክልል መንግስትም እንደ assignment ተቀብሎ ማስተካከል አለበት የሚል ሀሳብ አለኝ።
ጥሩ። አሁን ግን የክልሉን አቅጣጫ እኮ አዝማሚያውን ስናየው ከህዝብ ጥያቄ በተቃራኒ የመሆን ነገር ነው ያለው። ለምሳሌ ባለፈው በነበረው የመራጭ ተመራጭ መድረክ ላይ፣ ማለት ከተወካዮች ጋር በነበረ ሶስቱም የውይይት መድረክ ላይ እና እንደገና ከማዕከላዊ ኮሚቴ የመጡት አወያይ በነበሩበት መድረክ ላይ ህዝብ በአጽንኦት በጣም clear በሆነ መንገድ ያነሳቸው ነገሮች ምንድን ነው? የመጀመሪያ ደረጃ የልማት ጥያቄ ነው። የመጀመሪያ ደረጃ የልማት ጥያቄ ነው። የልማት ጥያቄዎች ደግሞ በከምባታ ጠምባሮ ዞን ያሉት የልማት ጥያቄዎች ደግሞ አንድ፣ ሁለት፣ ሶስት ተብሎ የሚታወቁ ናቸው። ከአመት አመት የሚጠየቁ፣ አሁን ያለው ብልጽግና ሳይመጣም ኢህአዴግ እያለም በፊትም ጀምሮ የሚጠየቁ መሰረታዊ ጥያቄዎች አሉ። እነዛ የልማት ጥያቄዎች አንድ፣ ሁለተኛ ደረጃ ደግሞ የመልካም አስተዳደር ጥያቄ ነው። የመልካም አስተዳደር ጥያቄው ክልሉንም ጭምር ተጠያቂ የሚያደርግ ነው። ለምሳሌ በእኛ ዞን አሁን የተፈጠረው ከፍተኛ የሆነ አሁን በከምባታ ጠምባሮ ዞን ታሪክ በዚህ ደረጃ የተበላሸ የአመራር ስብጥር አልነበረም። የመጨረሻው እንግዲህ በታሪክ ከታዩት የመጨረሻው አሁን ነው። አለሙያቸው፣ አለ ዝንባሌያቸው፣ አለ ልምዳቸው የአመራር ስምሪት ተደርጎ ነበረ። በአንድ አመት ሶስት ጊዜ ነው የአመራር ስምሪት የተደረገው። ስለዚህ ይሄን እንደዚህ ያሉ ስህተቶች በክልል ቅጥ ያጣ ጣልቃ ገብነት የመጣ ስለሆነ ክልሉን ተጠያቂ ስለሚያደርገው፣ ክልሉ ደግሞ አሁን ያሉት ሰዎች ለነሱ agent ሆነው ስለሚሰሩ እነዚህን ሰዎች በስልጣን የማቆየት ነገር ነው እንጂ እነሱን ያሳሰባቸው የህዝብ ጥያቄ አይደለም። ለምሳሌ መልካም አስተዳደር ጥያቄ በአጽንኦት ከተነሳ በዚህ አቅጣጫ ነበር ይሰራል ተብሎ የተጠበቀው። ነገር ግን እየተካሄደ ያለበት አካሄድ በጣም በተቃራኒ ነው። በዚህ ጉዳይ ላይ እስቲ ሀሳብህን ስጥ።
Okay፣ በመጀመሪያ አሁን የከምባታ ጠምባሮ ዞን ወቅታዊ ሁኔታ በተመለከተ ሁለት ቦታ ከፍዬ አያለሁ። የመጀመሪያው የመልካም አስተዳደር ችግር በከፍተኛ ሁኔታ አጀንዳ የሆነበት ጊዜ ነው። ሁለተኛው የልማት ጥያቄዎች ከዚህ በፊት በርካታ አመታትን ስንጠይቅ የነበረው ጥያቄ ስላልተመለሰ እሱም እንደ ከፍተኛ አጀንዳ ሆኖ እየተነሳ ነው ያለው። ስለዚህ የመልካም አስተዳደር ጥያቄውን ስንመለከት፣ ችግሮችን ስንመለከት የአመራር ብልሽት፣ የአመራር ስርዓት ብልሽት የፈጠረው በርካታ የመልካም አስተዳደር ችግሮች አሉ። ከምባታ ጠምባሮ ዞን ሲጀመር ከክልል ብልጽግና ሪፎርም ይደረግ፣ ሀገራዊ ሪፎርም በተባለ ጊዜ የተደረገው የከምባታ ጠምባሮ ዞን ሪፎርም ተቀባይነት የሌለ ነው፣ ቅቡልነት የለውም። አንድም በህዝብ ዘንድ ቅቡልነት የሌለ ግለሰቦች ነው የመጡት። ሁለትም ህዝብ ለበርካታ ጊዜ ሲጠይቅ የነበረው ጥያቄ መመለስ የማይችሉ፣ ለመመለስ እቅድም አላማም ዝግጅትም የሌላቸው ግለሰቦች ናቸው የሪፎርም አካል የሆኑት። የአመራር ስርዓት ብልሽቱን ስንመለከት የመጀመሪያው አመራር አደረጃጀቱ ጤናማ አደረጃጀት አልነበረም። የሪፎርም አመራር ሲደራጅ ጤናማ አደረጃጀት አልነበረም። ምክንያቱም በወቅቱ የዞኑ አስተባባሪ ኮሚቴ አምስቱም ተነጋግሮ እንዳደራጁ ነው የሚታወቀው። ያው አቅጣጫም ከላይም የሚሰጠው የሚታወቅም normally የዞኑ አስተባባሪ ኮሚቴ የወረዳዎችንም የዞን ካቢኔንም ያደራጃል። በዛን ጊዜ የዞኑ አስተባባሪ ኮሚቴ ሲያደራጅ focus ያደረገው እንደኔ አስተሳሰብና እንደኔ አረዳድ ጎሳን ነው መሰረት ያደረገ። በርካታ ጊዜ ከምባታ ጠምባሮ ዞን የጎሳ ጉዳይን አምርሮ ይታገላል። 170 ምናምን አካባቢ ጎሳ አለ። ከዛም በላይ ያ 100 ምናምን ጎሳ ሁሉም እኩል ነው። የበታች የበላይ የሚባል ነገር የለም። በሚገርም ሁኔታ በሁሉም ጎሳ ከፍተኛ ዓለም አቀፍ ቅቡልነት ያላቸው ታዋቂ ፕሮፌሰሮች፣ ዶክተሮች፣ ምሁራን፣ ነጋዴዎች አሉ ያሉበት ነው። ስለዚህ በሁለትና በሶስት ጎሳ መሰረት ያደረገ አደረጃጀት ነው የተፈጠረው። በሁለትና በሶስት ጎሳ አሁን ratio ቢሰራ ባለፈው መድረክ ላይም ከክልል አመራር መጥቶ፣ ከፍተኛ አመራር መጥቶ በያዘው መድረክ ላይም ማዕከላዊ ኮሚቴ፣ የብልጽግና ፓርቲ ማዕከላዊ ኮሚቴ አባል መጥቶ በያዘ ወቅትም የተነሱት አንዱ በጎሳ ነው አመራሩ የተደራጀው፣ በጎሳ ስለተደራጀ ልማታዊ አስተሳሰብ፣ ልማታዊ እንቅስቃሴ የለም በሚል ነው። ግን ምላሽ በኋላ ሲሰጥ በጎሳ የተደራጀ አመራር የለም ነው የተባለው። አስፈላጊ ከሆነ እዛ መምሪያ የማን ጎሳ ነው የሚለውን ይፋ እናደርጋለን።
በዝርዝር እንጂ።
በዝርዝር አንድ፣ ሁለት፣ ሶስት፣ አራት፣ አምስት ብለን ትልልቅ መምሪያዎች ላይ ፊት አመራር ፈላጭ ቆራጭ የሆኑት የማ ጎሳ ነው የሚለውን ይፋ እናደርጋለን። ይህን ያህል አስፈላጊ ከሆነ እኛው በእኛው ስለምንተዋወቅ መድረክም ያው አንዴ ሀሳብ ካነሳም በኋላ በኋላ ስለማይሰጥ ሲደመደም በጎሳ የተደራጀ አመራር የለም ተብሏል። እውነትም የከምባታ ጠምባሮ፣ መላ የከምባታ ጠምባሮ ዞን ህዝብ በሚያውቀው በጎሳ ነው አደረጃጀቱ የተደራጀ። ይሄ መሆን የለበትም። ይሄ ነው የአመራር ስርዓት ብልሽት ያመጣው።
ይሄ ደግሞ የክልልም አቅጣጫ ነው።
በዚህ ዙሪያ ክልል እንደኔ አረዳድ ለከምባታ ጠምባሮ ዞን ህዝብ ትኩረት እየሰጠ አይደለም። ልዩ ተጽዕኖ ነው እየፈጠረብን እያደረሰብን ያለው። ክልል ከምባታ ጠምባሮ ዞን ህዝብ ኢህአዴግ ከገባ ወዲህ አንድም የክልል ፕሮጀክቶች ተሰርቶ አይታወቅም። ምናልባት በክልል የተሰራው ብዬ እኔ በራሴ ማቀው የማረሚያ፣ የዞን ማረሚያ ነው። ከዛ ውጭ አልተሰራም። ምናልባት በ URRAP መንገዶች አንዳንድ ስራዎች እየተሰሩ ነው። ከዛ ውጭ ክልል መስራት ያለበት ልማት አንድ፣ ሁለት፣ ሶስት ተብሎ የታወቁ ልማቶች አሉ። ለምሳሌ ስንት የከምባታ ጠምባሮ ህዝብ ሲጠይቅ የነበረው አንድ የስፖርት አካዳሚ ስንጠይቅ ነበር። ሁለት